السلام عليكم ورحمة الله وبركاته። ውድ የተከበራችሁ ጓደኞቼ እንደዚሁም የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ደህና ነኝ። በያላችሁበት አላህ ከመጥፎ ነገር ይጠብቃችሁ። ጠቃሚ application ላስተዋውቃችሁ ነው ዛሬ የገባውኝ። ይህ application ለልጆች የሚሆን application ነው። ይህን application አውርደን ያለ ኢንተርኔት ነው። ኢትዮጵያ በተለይ ኢትዮጵያ ላሉ ልጆቻችን፣ ወንድሞቻችን፣ ቤተሰቦቻችን በጣም በጥሩ ሁኔታ የሚያስተምር application ነው። እያዝናና ያለ data ወይም ያለ ኢንተርኔት እያዝናና ነው የሚያስተምረው። በጥሩ ሁኔታ አማርኛ ፊደላቶችን እንደዚሁ የአማርኛ ቁጥሮችን ነው የሚያስተምርልን። እንግሊዝኛም በዛው ያስተምራል። በድምፅና እንደዚሁም በጽሁፍ እንደዚሁም በስዕል በተለያዩ ሁኔታ እያዝናና የሚያስተምርልን የሆነ application ነው። ከዚያ በላይ ደግሞ ያለ ኢንተርኔት መሆኑ በጣም ወድጀዋለሁኝ። መቼም ሁላችሁም ልጆች አላችሁ። ልጆችን በምን አይነት መንገድ ፈታ እያደረገ የሚያስተምርላችሁ ነገር ጭንቀት ያልሆነባችሁ ያለ አይመስለኝም። ወደፊትም ልጅ ለምትወልዱም ስልካችሁን ላይ ያስቀምጡት፣ አንድ ቀን ይመጣሉ ብዬ እላችኋለሁ ኢንሻአላህ። እና ሁላችሁም ስልካችሁን ላይ የምታስቀምጡት ልጆች እንደዚህ ስልካችሁን ይዛችሁ ስልካችሁን ለመጫወት ሲፈልጉ ያንን ብትጋብዟቸው ለእነሱ በጣም ደስ የሚል ነው። ለእነሱ የሚመጥን application ነው። አብራችሁን ከተከታተላችሁ በጣም በጣም ደስ የሚል application ነው ትረዳላችሁ። አብራችሁን ስለምትሆኑ በጣም በጣም አመሰግናችኋለሁ። ከዛ በፊት ግን የቻናሌ አዲስ ከሆናችሁ subscribe ማድረግን አትርሱ። አብራችሁን ቆዩ። እሺ ጓደኞቼ፣ አሁን ቀጥታ ወደ application ኑ ይዣችሁ እሄዳለሁ። Application ኑ ከመሄዳችን በፊት application ኑ የምናገኘው እንደተለመደው Play Store ላይ ነው። Play Store ላይ ሄዳችሁ የኔታ ብላችሁ ብትጽፉ ቀጥታ የመጀመሪያ የሚመጣላችሁ ይህ application ነው። እንደዚሁም ከኔ ከቪዲዮ በታች link ኡን አስቀምጥላችኋለሁ። Link ኡን click በማድረግ ማውረድ ትችላላችሁ። አሁን ቀጥታ ወደ application ኑ ይዣችሁ ሄዳለሁ። አሁን ቀጥታ እንደምታዩት እኔ already data የሚሆን ዋይፋይ አልከፈትኩም። ምክንያቱም ያለ ዋይፋይ መስራቱን እርግጠኛ እንድትሆኑ ማለት ነው። ቀጥታ ወደ application ኑ ይዣችሁ ሄዳለሁ። ብስሚላ ይሄ ነው። Application ኑን ካወረዳችሁ በኋላ ይህን ይመስላል። Application ኑን ስንከፍተው password የሚሆን ኢሜይል የሚሆን ስም ምንም አይነት ነገር አይጠይቀንም። በቀጥታ ነው የሚከፍተው። አብረን እንሂድ። ብስሚላ።
የኔታ እባላለሁ። ፊደል መቁጠርና መጻፍ አብረን እንማራለን።
እንደምታዩት ከመክፈታችሁ በፊት ስሙን ያስተዋውቃል። ይሄ ለህፃናቶች በጣም ትልቅ ሞራል ነው። ለመማር ትልቅ ሞራል ይኖራቸዋል። ምክንያቱም ህፃናቶች በትናንሽ ነገር በብልጭ ነገር ደስ ስለሚላቸው ማለት ነው። እዚህ ጋር classical ከፈለጋችሁ classical on ማድረግ ትችላላችሁ። ላሳያችሁ። Classical ኡን ለጊዜው አቆመዋለሁ። እንደዚሁም ድምፁን ማቆም የሰውየውን ድምፅ ዝም ለማድረግ ከፈለጋችሁ እዚህ ጋር ለምሳሌ ሌሎች ልጆች ስራችሁ ተኝተው ከሆነ እነዚህኞቹ ለሚማሩበት ይህን ድምፁ ማጥፋት ይችላሉ ማለት ነው። እሺ አሁን ቀጥታ እዚህ ጋር ስንነካው ወደ ትምህርቱ ይዞን ይሄዳል። እዚህ ትምህርቱ
የኔታ እባላለሁ። ፊደል መቁጠርና መጻፍ አብረን እንማራለን።
እሺ አሁን እዚህ ጋር እንግሊዘኛ ለማስተማር ከፈለግን ልጆቻችን እንግሊዘኛ እንዲማሩልን ከፈለግን ይሄው እንግሊዘኛ አለ። አማርኛም ከፈለግን ደግሞ አማርኛ አለ። አሁን በመጀመሪያ አማርኛውን እኔ ቢስሚላ ይሄው አማርኛ አድርገዋለሁኝ። ቀጥታ ስንገባ እንደምታዩት በዚህ መልኩ ነው የሚከፍትልን። እዚህ ስድስት ነገሮች አሉ። እዚህ ማመሳሰል አለ፣ እዚህ ቁጥሮች አሉ፣ ግዕዝ፣ እዚህ ጋር የአማርኛ ቁጥሮች አሉ፣ ይቅርታ። እዚህ ጋር ድምጽ መቅጃ የሚል አለ። እንደዚሁም እንደምታዩ ፊደል መጻፍ፣ ስዕሎች አሉ። መጀመሪያ አንደኛ ቢስሚላ
ጥሩምባ።
ይሄንን በዚህ መልኩ ጥሩምባ የሚለውን አምጥቶታል። ከዚህ ባዶ ቦታውን ጥሩምባ ለሚለው ባዶ ቦታውን የምትሞላው ፊደል ከአራቶቹ ማንኛቸው ናቸው የሚል ጥያቄ ነው። ሀቂቃ ለልጆች በጣም ፈታኝ የሆነ ጥያቄ ነው ማለት ነው። ምክንያቱም እንድለማመዱ አሁን እዚህ ጋር ጡርምባ ለሚለው ጥን ነው ማስገባት ያለብን አይደል?
ለምሳሌ ልተሳስቼ መን ባስገባ ምን እንደሚል
የለም የለም።
የለም የለም ይላል። ልጆቹም በዚህ መልኩ ነው የሚያስተምረው።
የለም የለም።
አሁንም ተሳስቻለሁ ማለት ስለዚህ
ጎሽ የኔ ጎበዝ። ጥሩምባ፣ ኢትዮጵያ።
አሁን ኢትዮጵያ የሚለውን ደግሞ እዚህ መካከል ላይ ክፍት ቦታውን የምትሞላው ማና ፊደል ብሎ ይጠይቀናል። አሁን እኛ ለምሳሌ ግልጽ
የለም የለም።
ተሳስተሻል ይለኛል እዚህ ጋር። እሺ ይሄ ነው ልበል።
የለም የለም።
ይሄ ነው።
ጎሽ የኔ ጎበዝ። ኢትዮጵያ።
እንዴት አድርጎ ነው አያችሁት?
ዝንጀሮ።
በጣም በዚህ መልኩ በጣም በጥሩ ሁኔታ ነው ልጆች እንዲማሩ የሚያደርጋቸው። እሺ ወደ ሁለተኛው ትምህርት ስንሄድ እዚህኛው ፊደል ማንበብ የሚል አለ። ፊደል ማንበብ ወደሚለው ላሳያችሁ።
ሀ።
አሁን ይህንን ሀ እንዴት አድርገን መጻፍ እንዳለብን ነው የሚያሳያቸው ማለት ነው። ይኸው ከዚህ ከአንድ ቁጥር ጀምሮ እንደዚህ መጻፍ እንዳለብን ነው የሚያሳየው። ለምሳሌ እኔ ተሳስቼ ከዚህ ብጀምር አይቀበለኝም እንዴ።
የለም የለም።
ተሳስተሻል ነው። እስኪ ከመሀል ልጀምር።
የለም የለም።
አያችሁት? በትክክል እስከጻፉ ድረስ አይቀበላቸውም። አሁን ከዚህ ጀምሮ ቀስ ብዬ አስተካክዬ ነው።
የለም የለም።
አንሸን እንትን ብየዋለሁ በደንብ ስላልተጠቀምኩኝ እንትን አይልም። ይሄ ቀስ ብሎ በደንብ አድርጎ ፊደል መጻፍ።
ጎሽ የኔ ጎበዝ። ለ።
እንደዚህ ያያችሁት በጣም ፈታኝ ጥያቄ ነው። ይሄንን ለን አሁን እንዴት ከየት ጀምሮ ወደ መጻፍ እንዳለባቸው መጻፍ ያለማመዳል። ከአንድ ቁጥር ጀምሮ ለምሳሌ ቢስሚላህ እንዳልሳሳት ከዚያ
የለም የለም።
ተሳስተሻል አይልም።
ጎሽ የኔ ጎበዝ። ሀ።
ፈታኝ ጥያቄ ነው። ሀቂቃ በጣም ፈታኝ ነው። ለልጆችም በጣም አስተማሪ ነው። ሌላ ደግሞ ማመሳሰል ይባላል። እስኪ ይሄንን
ቀ የቷ ናት?
Wow ያምራል። ይችን አለ በለው እስኪ።
የለም የለም።
እስኪ።
ጎሽ የኔ ጎበዝ።
በጣም
ሀ የቷ ናት?
አያችሁ አይደል? አጠር አጠር አድርጌ ይሄ ደግሞ ቁጥር
አንድ።
አንድ ይላል። እሺ።
አምስት።
እዚህ ስነካ ይነግረኛል። አሁን ለምሳሌ ይችኛው ቁጥር ስንት ናት?
12።
አያችሁ፣ በፊደሉም በቁጥርም እንደዚሁም በ symbol ነው የሚያሳየው ማለት ነው። አያችሁ፣
15።
በጣም በሚያምር ሁኔታ ነው የሚያስተምረው። የአማርኛ ፊደሎችንም እንደዛ አድርጎ ቁጥሮችንም ያስተምራል። እዚህ ጋር ደግሞ ፊደል ማንበብ የሚባል አለ። እዚህ ጋር ነካ ሲያደርጉ እነዚህ click ሲያደርጉት እሱ ያነባል።
ሂ።
ይሄው
ሆ።
በጣም አያችሁት።
ህ።
በዚህ መልኩ በደንብ አድርጎ ነው የሚያስተምራቸው።
የኔታ እባላለሁ።
ወደ እንግሊዝ
ፊደል መቁጠርና መጻፍ አብረን እንማራለን።
እሺ፣ ወደ እንግሊዘኛው ስንሄድ አሁን እንግሊዘኛ።
My name is የኔታ. I will teach you how to read and write the Amharic alphabet.
እሺ፣ የኔታ እንደተከታተላችኋቸው ይመስሉ ነበር። ሀቂቃ በጣም ነው የሚያስተምሩት። ምንም የሚቀራቸው ትምህርት የለም። ለልጆች በጣም ተመራጭና የሚያዝናና የሆነ ነው። በ classical ም እንደዚሁም ያለ classical ማስተማር ይቻላል። እንዲሁ በጣም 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 ጠቃሚ የሆነ እንዳገኛችሁት አልጠራጠርም። ይህንን application ላዘጋጁልን ሀቂቃ በጣም ሳላደንቃቸውና ሳላመሰግናቸው አላልፍም። ለሌሎች በጣም ጠቃሚ ነገር ነው ያዘጋጁልን። እናንተም ከዚህ በፊት የማትጠቀሙበት ተጠቀሙበት ዘንድ ላመላክታችሁ ነበር። እስካሁን አብራችሁ የቆዩት ትምህርቱ ከተከታተላችሁት በጣም ከተመቻችሁ፣ እንደዚሁም ይህንም application ከተመቻችሁ አውርዳችሁ ተጠቀሙ። ቪዲዮውን ከተመቻችሁ like፣ እንደዚሁም comment ላይ ሀሳባችሁን መግለጽ አትርሱ። ለቻናሌም አዲስ ከሆናችሁ subscribe በማድረግ አትርሱ። እስካሁን ለነበረን ቆይታ ከልብ አመሰግናለሁ። Bye bye። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።